ጡት መያዣዋ ወይ የሆነ ነገሯ
ነበረች፣ እኔ አይቻታለሁ። እዚህ ነበረች፣ አይቻታለሁ። ውጣ ሲለኝ እኔ እሺ ብዬ መውጣት እንጂ እንዴ።
ምንድን ነው የምታወራው አንተ?
እንዴት ውጣ ትለኛለህ?
እብድ ነህ እንዴ አንተ? ነቅላል። ምንድን ነው? እኔ ምንም አውቀው ነገር የለም። ምንም
ያማል እንደ ይሄ ልጅ እሱን አስወጥተህ ነበር።
እየዋሸ ነው። እኔ ምንም አላውቅም። እዚሁ አብረን አንድ ያደርነው አንተ ጌታ ብቻዬን ነው የማሳደረው።
ውጣ አልከኝ።
ኧረ ጉድ ነው! ኧረ ጉድ ነው! ኧረ ጉድ ነው! ብሩኬ በሀይሚ ላይ ማገጠባት ቢባል ምን ይሰማችኋል? ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንን በየእምነታችን እንጸልይ እያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ እንደተለመደው ሀሳብ አስተያየታችሁን በ comment እንድትሰጡኝ እያልኩኝ ዛሬ በተዝናናሁበትና በተናደድኩበት ቪዲዮ ነው የመጣሁትኝ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። እንግዲህ የተናደድኩበትን ወደ ኋላ አድርግላችሁና የነ ሀይሚን ቪዲዮ እንግዲህ አይታችኋል ብዬ አስባለሁ። ሀይሚ ቅመሟም ብሩኬም ዛሬ prank ተደረጉ። በዚህ አጋጣሚ ይህን ፍፄን እባካችሁ እባካችሁ አገናኙኝ። እኔ ወይ ፍቅር ይዞኝ ነው ብዬ ልወጣ ነው ሚዲያ ላይ ላለቃቅስ ነው። ፍቅር ምናምን አይደለም፣ በቁም ነገር እፈልገዋለሁ። ሀይሚ comment ካየሽ ብትመልሽልኝ ደስ ይለኛል የኔ ውድ ማለት ነው። እውነት እፈልገዋለሁ። በቃ ፈልጌዋለሁ ፈልጌዋለሁ መብቴ ነው አይደለ? እና በጣም ፍፄ ምርጥ ምርጥ ተዋናይ ነው ማለት ትችላላችሁ። በቃ ሀይሚን እጥፍ የሚያደርግ prank ነው ዛሬ እየሰራው። ሁለቱንም በአንዴ ነው prank ያደረጋቸው የምር። ሀይሚ ግን በነገራችን ላይ ማለት ነው በዚህ ልክ ጓደኛ ብሩኬን ትተሽ ጓደኛው ማመን የለብሽም ብዬ ነው የማስበው። በተረጋጋ መንፈስ መነጋገር ወይም በተረጋጋ መንፈስ መልስ መሰጠት ነው ያለበት እንጂ እንደዚህ መሆን የለብሽም። እንደው የብሩኬ ትዕግስት ግን የሚገርም ነው የምር በፈጣሪ ስም። እንዲህ ሌላ ወንድ ቢሆን እኮ አያገባሽም ብሎ በጥፊ መቶ ነው የሚሸኛት። ግን እሱ በትዕግስት ነው በቃ እንትን ሲላት የነበረው። እሷ ልትገነጥለው ደርሳ ነበር በጥርሷ ሁላ ማለት ነው። እና ልጁ ደግሞ አለመሳቁ ምን አለማለቱ ረጅም ሰዓት በቃ ድርቅ ድርቅ ድርቅ፣ በጣም አንደኛ ድርቅ ያለው ዩቲዩብ ክፈቱለት፣ ፈጠን በሉ፣ ይደግ ይስራ፣ አብሯችሁ ይለወጥ ማለት ነው። እና በጣም ቪዲዮን እያየሁኝ በሳቅ ነው የሞትኩትኝ ሁኔታቸው ምናምን ምናምን ማለት ነው። እና ቀጥሉበት፣ በርቱ በዚሁ ለማለት እወዳለሁ። እንግዲህ ሰው ለመዝናናት ሄዱ እንግዲህ መጉላላት ይላችኋል። ይሄ ነው። እስኪ ወደ ቀጣይና ሁለተኛው እንሂድ። Like፣ share፣ subscribe አትርሱ ቤተሰብ።
እንደዚህ አይነት ጉድ እንደዚህ አይነት ነገር ሚዲያ ላይ ባይወጣ ቆንጆ ነበረ። ልጅ የፈጣሪ ስጦታ ነው፣ በረከት እኮ ነው። በዚህ እድሜዋ እሷ ልጅ የ3ና የ4 ዓመት ልጅ ሊኖራት ይችላል። Maybe 3 ዓመት ሊሆን ይችላል ካልተሳሳትኩኝ፣ 3 ዓመት ወይ 4። የአብርሃም ልጅ ላይሆን ይችላል። አሁን አብዛኞቻችን እኔ የአብርሃም ልጅ ከአብርሃም ጋር የተለያየ እኔ እንደውም የሚመስለኝ ከአብርሃም ጋር የተጣሉት ራሱ በልጁ ምክንያት ሊሆን ይችላል።
አንተ ደግሞ የማን ፍልጥ በፈጠረህ እንዴ! ምንድን ነው ሁላችሁም እየተነሳችሁ ፍቅር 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 የምትሉት? በቃ ተዋት አቦ እንዴ! ምን ነው ሰው ሲለወጥ ሁሉም እንደው በቃ የሚያቃጥለው ሆነ። የፍቅርዬ መለወጥ የፍቅርዬ ቀና ብሎ መሄድ እንደዚህ አንገበገባችሁ እንዴ? ጭራሽ ደግሞ ይሄ በይሆናል የሚያወራው ቀዳዳ እንዴት እንዳናደደኝ ቪዲዮ ዝም ብሎ recommend ሆኖ ሊመቱ ማለት ነው። ይሆናል ሁሉንም ይሆናል ይልላችኋል። እርግጠኛ ልጅ አላት ግን ይሆናል ይሆናል ብሎ ነገር አለ እንዴ? ሲጀመር ደግሞ አንተ የለምለምን ቪዲዮ አላየህም፣ አትቀደድ። ለምለም ልጅ የላትም ነው እውነታው። ልጅ የላትም ነው ያለችው እንጂ ልጅ አላት አይደለም ያለችው። ዝም ብለህ ባትቀደድ ደስ ይለናል። እሺ ካላትም እሰየው ብለናል እኮ እኛ ተቀብለናል። ምን አገባችሁ እናንተ እንዴ? የዳይፐር ተባላችሁ፣ ወተት ግዙ ተባላችሁ፣ ምን ተባላችሁ? ምንድን ነው የሚያንገብግባችሁ? አንተ ወሬ ዝም ብለህ አታውራ። ጭራሽ የ4 ዓመት ልጅ ነው ይሆን የ3 ዓመት የ4 ዓመት ይሆናል ይላል እንዴ? እንዴ ጉድፈላ ሰው ዘንድሮ። በስንት ዓመቷ ፍቅር በስንት ዓመቷ ጭራሽ ደግሞ አሁን ብላችሁ ብላችሁ ከፉፉ ጋር ከአብርሽ በፊት ከፉፉ ጋር ነበረች። አብርሽ የተለያት በፉፉ ምክንያት ነው። እግዚኦ እናንተ ማታመጡ ጉድ የለም እኮ እንደው ለማደግ ብላችሁ ግን ዩቲዩብ ማሳደግ ከፈለጋችሁ ሰዎችን በትክክለኛ ማንነታቸውን በመልካም ነገራቸው እያነሳችሁ ብታድጉ የተሻለ ነው። ዝም ብላችሁ የሰው ስም አታጥፉ። እሺ ማነህ ገለቴ ስርዓት ያዝ። ለማንኛውም ቪዲዮ like፣ subscribe አድርጉ። በፍቅር የመጣ ባይናችን መጣ ነው። እወዳችኋለሁ። መልካም ጊዜ። ቻው ቻው።